Infertility ወይም መካንነት ማለት ሁለት ጥንዶች ልጅ ለመውለድ ወይም ለማርገዝ የሚያደርጉት ጥረት ሳይሳካ ሲቀር ማለት ነው። ለዚህ criteria ዎቹ ምን ምን ናቸው? አንደኛው unprotected የሆነ regular የሆነ sexual intercourse ሊኖር ይገባል። ይህ ማለት በሳምንት ውስጥ minimum ሶስት ጊዜ ግንኙነት መኖር አለበት። ከተቻለ ደግሞ fertile window ወይም ደግሞ እንቁላል ልትለቀቅ ትችላለች ብለን በምናስብባት time ላይ በየቀኑም ግንኙነት ቢኖር ይመከራል። እንደዚህ ሆኖ ከ35 ዓመት በታች ላለች ሴት ለአንድ ዓመት ያህል ከተሞከረ እና እድሜዋ ደግሞ ከ35 ዓመት በላይ ላለች ሴት ደግሞ ከ6 ወር በላይ ከተሞከረ እና ጽንስ መፈጠር ካልቻለ infertility ሊኖራቸው ይችላል በሚል ወደ fertility workup ወይም ደግሞ checkup እንዲመጡ እንመክራለን። So infertility primary infertility ወይም secondary infertility የምንለው ሊሆን ይችላል። Primary ማለት ከዚህ በፊት ምንም አይነት እርግዝና ተፈጥሮ የማያውቅባት ሴት ይሆናል። Secondary infertility ማለት ደግሞ ከዚህ በፊት ውርጃ ሊሆን ይችላል ወይም ደግሞ ወልዳ የምታውቅ ሴት ላይ ደግሞ ለእነሱ secondary infertility እንለዋለን ማለት ነው። Infertility ወይም መካንነት globally በተሰሩ ጥናቶች 1 in 6 ወይም ደግሞ ከስድስት couple ኦች መካከል አንዳቸው ላይ infertility ይኖራል። አገራችን ላይ ደግሞ EDHS ሪፖርት ባደረገው ደግሞ 1 in 4 ወይም ደግሞ ከአራት ሰዎች መካከል፣ ከአራት ጥንዶች መካከል አንዳቸው ላይ infertility ይኖራል ማለት ነው። So common የሆነ ችግር ነው። Overlook ሊደረግ የማይገባ ችግር ነው ማለት ነው። ስለ infertility ማውራት ለምን ይጠቅማል? አንደኛው ምንድን ነው፣ awareness በመፍጠር population ኑ ላይ በመስራት እንዲመረመሩ፣ እንዲታዩ፣ መቼ መታየት እንዳለባቸው ለመነጋገርም ይጠቅማል። እና ብዙ couple ኦች ልክ እርግዝና ሳይፈጠር maybe ከተጋቡ አንድ ወርም ሊሆናቸው ይችላል፣ 2 ወርም ሊሆናቸው ይችላል። Stress ይኖራል፣ stigma ይኖራል፣ በ family ም ጫና ይኖራል። እና normal couple ኦች ከተጋቡ በኋላ በአንድ ወር cycle ውስጥ የማርገዝ እድላቸው ከ20 እስከ 25% ነው። አንድ ዓመት፣ 2 ዓመት፣ 3 ዓመት እየቆዩ ሲሄዱ ደግሞ ይሄ percent እየጨመረ ይሄዳል ማለት ነው፣ unless ሌላ ችግር ከሌለ በስተቀር። ስለዚህ ይህንን awareness create በማድረግ አንድ በሰዎቹ ላይ ያለን stigma እና ጫና ለመቀነስ ይጠቅማል። ሌላኛው ደግሞ ሊታከሙ የሚችሉ ወይም ደግሞ preventable ሊሆኑ የሚችሉ ነገሮችን ደግሞ በማስተማር እነሱን ለመቀነስ እና reproductive health ኣችንን high በማድረግ የማርገዝ አቅማችንን መጨመር ይቻላል። ሌላኛው ደግሞ እንዲሁ ስለ lifestyle modification ም በማውራት ለምሳሌ ክብደቷ ከፍ ያለ ሴት ከሆነች በመቀነስ የማርገዝ እድሏ ሊጨምር ይችላል። የምታጨስ ሴት፣ ሲጋራ የምታጨስ ሴት ከሆነችም እንዲሁ smoking ከ fertility ጋር ግንኙነት ስለሚኖረው እሱን በማቋረጥ healthy lifestyle መኖርም reproductive chance ኣችንን መጨመር እንችላለን። እነዚህን ነገሮች ለመጨመር በግልጽነት ስለ infertility ከ public ኩ ጋር መወያየት ያስፈልገናል ማለት ነው። የ infertility cause ኦች ምንድን ናቸው ወይም factor ኦቹ ምንድን ናቸው የሚለውን ስናይ ከሴቷ ሊሆን ይችላል ችግሩ፣ ወይ ከወንዱ ሊሆን ይችላል፣ ወይም ሁለቱም ጋር ችግር ሊኖር ይችላል፣ ወይም ደግሞ ማንኛቸውም ጋር ችግር ላይኖር ይችላል። So ሴት ላይ እስከ 40% ያህል ይኖራል። ወንዶች ላይም ብዙ ስለማይነገር ነው እንጂ common ነው ችግሩ፣ እስከ 40% ያህል ሊደርስ ይችላል። ሁለቱም ላይ እስከ 21% of the time ችግር ልናገኝ እንችላለን። አንዳንዴ ደግሞ ምንም ችግር የለም ተብሎ የሚመለሱበት ጊዜ ደግሞ እስከ 10% ይደርሳል ማለት ነው። So ስለ ሴቷ ስናወራ ovulation ችግር ሊሆን ይችላል። ይህ ማለት እንቁላል ያለመለቀቅ ችግር ሊሆን ይችላል። የራሱ የተለያዩ ብዙ ምክንያቶች አሉት። ሌላኛው ደግሞ tubal factor የምንላቸው ሊሆን ይችላል። እንቁላል ከተለቀቀች በኋላ ከወንድ ልጅ የዘር ፍሬ ጋር የምትገናኝበት ቦታ ወይም ደግሞ እንቁላሉን ወደ ማህፀን ግድግዳ እየገፋ የሚያመጣልን tube ላይ ችግር ሊኖር ይችላል። ይህ የተለያየ ኢንፌክሽን ከዚህ በፊት ከነበራት፣ ኦፕሬሽን ከነበራት፣ የምትወስደው መድኃኒት ከነበረ ከብዙ ነገሮች ጋር ይያያዛል ማለት ነው። ሌላኛው ከክብደቷ ጋር፣ ከ obesity ጋር ሊያያዝ ይችላል። ከ uterus ወይም ደግሞ ከማህፀን ግድግዳ ጋር እና ከማህፀን በር ጋርም ሊያያዝ ይችላል። So የተለያዩ የራሱ የሆኑ step by step ችግሮች አሉ check የምናደርጋቸው ሴቷ ላይ ማለት ነው። ሌላኛው ደግሞ ምንድን ነው? Lifestyle፣ ለምሳሌ የምታጨስ ከሆነ፣ ቅድምም ለመናገር እንደሞከርኩት የምታጨስ ከሆነም Effect ይኖረዋል ማለት ነው። ወንዶቹ ላይ ደግሞ ብናይ testicular፣ pretesticular እና post testicular ብለን እንከፍላቸዋለን። So በአጠቃላይ ችግሮቹ ወይ የዘር ፍሬ የሚመረትበት ቦታ ላይ ሊሆን ይችላል፣ እሱ ከመመረቱ በፊት ያለው axis ላይ ሊሆን ይችላል፣ ወይም ደግሞ የዘር ፍሬ ከተመረተ በኋላ በማውጣትና በግንኙነት ወቅት ችግር ሊኖር ይችላል ማለት ነው። So hormonal ወይም ደግሞ erectile dysfunction ሊሆን ይችላል። እንዲሁም ደግሞ ሌሎች chronic illness ኦች ካሉት ወንዱ ጋር check የሚደረግ ነገር ይኖራል ማለት ነው። So በአጠቃላይ male factor infertility ስንል እስከ 40% ያህል ሊደርስ ይችላል። So ይሄ ምን ማለት ነው? ወንዶች overlook ማድረግ እንደሌለብን እና couple ኦች ማርገዝ አልቻሉም ሲባል ቀጥታ ወደ ሴቷ ብቻ፣ እሷ ብቻ እንድትመረመር፣ እሷ ብቻ ሕክምና እንድታገኝ ከማድረግ ይልቅ as a couple መጥተው ሁለቱም check መደረግ እንዳለባቸው፣ በወንዱም side ያለው ነገር hormonally ም semen analysis ም sample በመስጠት የ sperm ኡ ሴሉ quality፣ ፍጥነት፣ ቁጥር እንዲሁ የተለያዩ ነገሮች የሚታዩ ነገሮች አሉና እንደዛ ለማድረግ ይጠቅማል። ሌላኛው ደግሞ መረሳት የሌለበት point ምንድን ነው? የእድሜ ጉዳይ ነው። ሴት ልጅም ወንድ ልጅም እድሜያችን እየጨመረ በመጣ ቁጥር የ reproductive ability ያችን እየቀነሰ ይመጣል። 20ዎቹና early 30ዎቹ ጥሩ የምንለው እድሜ ክልል ሲሆን ከዛ በኋላ ግን የሴትም የ egg quality፣ የ egg ቁጥርም እየቀነሰ ይመጣል። እንዲሁም ደግሞ በወንድ ልጅ side ም የ sperm quality፣ የ sperm ቁጥርም እየቀነሰ ይመጣል ማለት ነው። ከዚህ በተጨማሪ lifestyle modification እና ጤናማ የሆነ የአኗኗር ዘይቤ ያስፈልገናል።